ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? ቤተሰብ ጥየቃ ሰዓት ላይ ነው የምንገኘው። በዛሬው ቤተሰብ ጥየቃ ሰዓታችን አሰላ ከተማ ተገኝተናል። ወደዚህ ጎራ እንድንል ምክንያት የሆነን ደግሞ የአትሌት ቀነኒሳ በቀለ ፖሊቴክኒክ ኮሌጅ ተማሪዎች ከዛሬ 10 ዓመት በፊት ተመልሰን እንገናኛለን ብለው ይህንን ትምህርት ቤት ሲለቁ ወይም ደግሞ ትምህርት ቤቱም እየተማሩ የነበሩ ተማሪዎች ቃል በገቡት መሰረት ዛሬ 10 ዓመት ሆኖ ተገናኝተዋል። እነዚህ ተማሪዎች እንግዲህ በትምህርት ቤቱ ይማሩ በነበረበት ጊዜ ለትምህርት ቤቱ ማህበረሰብ ሌላም አገልግሎቶች ሲሰጡ የቆዩ ናቸው። ምንድን ነው ሲሰጡ የቆዩት አገልግሎት የሚለውንም ጭምር እናነሳለን። ምክንያቱም ዛሬ እንዲሰበሰቡ እንዲገናኙ ምክንያት የሆናቸውም ይህ ጉዳይ ነው። ፍቅርተ ጌታቸው ገባ ብዬ ያገኛቸዋለሁ። አብራችሁን ቆዩ።
ሁሉም ነገር በእኛ አንሁን ቸልተኛ፣ ሕይወት ይሁን ትጋት እያሰቡ መስራት፣ መላ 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 ወገን አትበል ችላ፣ እስኪ መላ በሉ የአገር ልጆች ሁሉ፣ ሁሉም ነገር በእኛ አንሁን ቸልተኛ፣ ሕይወት ይሁን ትጋት እያሰቡ መስራት፣ መላ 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 ወገን አትበል ችላ፣ እስኪ መላ በሉ የአገር ልጆች ሁሉ።
እስቲ ሞራል ለራሳችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ተመልካቾቻችን እንግዲህ ዛሬ ቤተሰቦቻችንን ልናገኛቸው እዚህ አሰላ ከተማ እንደመጣን ነግረናችሁ ነበር። በዚህ መሰረት እንግዲህ የአትሌት ቀነኒሳ በቀለ ፖሊቴክኒክ ኮሌጅ ተማሪዎች እንግዲህ በዚህ አይነት መልኩ ተሰባስበው የጥንቱን ከዚህ በፊት ሲያደርጉ የነበረውን ጉዳይ ዛሬ ሊያነሱ ነው። 10ኛ ዓመታቸውን ምክንያት በማድረግ እዚህ ትምህርት ቤት በነበሩበት ጊዜ እንግዲህ ከስነ ተዋልዶና ከጸረ HIV ኤድስ ጋር በተያያዘ የተለያዩ የማነቃቂያ የግንዛቤ ማስጨበጫ ስራዎችን ሲሰሩ የቆዩ ናቸው። ዛሬ ደግሞ በዚህ አይነት መልኩ ተገናኝተዋል። በጣም ታምራላችሁ። ሁላችሁም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ እናመሰግናለን። እናንተ ማን ናችሁ የሚለውን ነገር ለተመልካቾቻችን ለማስተዋወቅ ካንተ እንጀምር እስቲ። መስራቹ አንተ እንደመሆነ ስምህን ታስተዋውቀኝና ጨዋታችንን እንጀምራለን።
እሺ፣ አመሰግናለሁ ፍቅር። እንኳን ደህና መጣችሁ እናንተ።
እሺ፣ እንኳን ደህና ቆያችሁን።
እኔ አደፍርስ ሰለሞን እባላለሁ። የክበባችንም ስም በ gender ና በ anti HIV ያኔ በወቅቱ ደግሞ ትንሽ አሳሳቢ ነበረ ጊዜውና የተስፋፋበት፣ እንደገና በተለያዩ እንትኖች ላይ እነ ጸረ ኤድስ I mean በጸረ ኤድስ ክበባት እንዲሁም በቀይ መስቀል ምናምን የተለያዩ በቤተሰብ መምሪያ የተለያዩ ነገሮች ይሰጥ ነበረ። እና ስናስብ okay እዚህ issue ላይ ብንሰራ ብዙ ነገር ለውጥ እናመጣለን በኤችአይቪ እና በ gender ኡ ዙሪያ ላይ ብለን okay ስሙን gender and anti HIV AIDS ወይም ስነ ጾታና HIV ኤድስ ክበብ ብለን 9 ልጆች ሁላችንም የ level 5 የመጀመሪያዎቹ የኢትዮጵያም የዚህ ግቢም የመጀመሪያዎቹ የ level 5 ተማሪዎች ነን በወቅቱ። እና 9 ሆነን ይሄን ክበብ 2003 ምዝገባ መጨረሻ ይሄን አካባቢ አሰብን። 2004 ክበቡ ተመስርቶ ስራ ጀመረ ማለት ነው 2004 ላይ። እና ያኔ ደስ የሚለው ነገር በወቅቱ የነበሩት ዲኖች በደስታ ነበር የተቀበሉን። የሚገርም ነገር ሄድን እንደዚህ እንደዚህ አስብ እንደውም እነሱ ያነሱልን ምንድን ነው፣ እንደዚህ አይነት ነገር እንፈልጋለን ግቢ ውስጥ እንደዚህ አይነት እንቅስቃሴ ስለምንፈልግ focal person የሚመደብላችኋል፣ እንቅስቃሴያችሁን በደንብ አድርጋችሁ ማስጀመር ትችላላችሁ ብለውን ስራችንን የክበብ እንቅስቃሴውን 2004 ተጀመረ ማለት ነው።
ምን ስትሰሩ ነበር የቆያችሁ በዛን ጊዜ?
የግንዛቤ ማስጨበጫው ላይ detail እንሰራለን። ግቢውንም እንደምታየው የተለያዩ ስራዎች እንሰራለን። ለምሳሌ አሁን ትልቁ በእኛ ክበቡ ብዙ ስራ ሰርተናል። ትልቁ ስራችን ግቢው አምኖ ዲዛይን ተደርጎ በክበቡ ግቢውን እንደምታውቂው የተለያየ department ነው ያለው እና ከሁሉም department የተውጣጣ ተማሪዎች ነበር በወቅቱ የነበረው። እና እንደዛ ሲሆን ምንድነው የሁሉም department የየራሱ ትምህርትና የየራሱ ችሎታ ነበረው በወቅቱ እና ዲዛይን ወጥቶ አንድ fountain ሰርተናል። ግቢውን የማስዋብ ስራ በደንብ ነበር የምንሰራ የነበረው። በ focal person ኣችን አማካኝነት የተለያየ የፈጠራ ስራዎችን ሰራ ነበረ። የግቢውን መብራቱን ላንጠግን ነበር።
አንቺ ጋር ልምጣ እስቲ ወደ ሴቷ አይደለ? ስምሽን ታስተዋውቂንና 90ዎቹ መጨረሻ አካባቢ እኔም እንደዚህ ጸረ HIV ክበብ ውስጥ ከሚሳተፉ ወጣቶች መካከል አንዷ ነበርኩኝ። ቀይ መስቀል፣ ሌሎችም እንደዚህ ማህበራት ውስጥ አለሁኝ። ጊዜውን በጣም ያስፈራ ነበር። አሁን ስገባ ስትዘምሩ የነበረው መዝሙር ማለባበስ ይቅር እንደዚህ እንደዚህ በቃ በጣም በደንብ awareness የሚሰጥበት ዘመን ነበርና እኔ በደንብ ጠቅሞኛል። ያኔ በዛ መልኩ ማለፌ ከኤችአይቪ ኤድስ ራሴን መጠበቅ ብቻ ሳይሆን ለዛሬም ስራዬ መሰረት የጣልኩበት ጊዜ ነበርና ያ ጊዜ አንቺ በዚህ ስነ ተዋልዶና ጸረ ኤድስ ክበብ ማለፍሽ ምን ጠቀመሽ የሚለውን እስቲ አውሪኝ።
አመሰግናለሁ። ቤተልሔም ታዬ እባላለሁ። በክበብ ውስጥ ያለኝ ድርሻ ያው ገንዘብ ያዥ ነኝ። በዛ እድሜ ሆነሽ ሰው ፊት ወጥተሽ ለመናገር ድፍረቱ አይኖርሽም፣ ትሳቀቂያለሽ ምናምን፣ እውቀቱ አይኖርሽም እና እኔ እዛ ክበብ ገብቼ በጣም ብዙ ነገር አውቄያለሁ። Even ቲያትር ለመስራት መድረክ ላይ ወጥተሽ ብዙ ነገሮችን ለመስጠት ለራሱ ለ audience እዛ ጋር ቆመሽ ተሳቀሽ መድረክ ላይ አሁን ይጠፋብሻል ብዙ ነገር እና እዛ መድረክ ላይ ሆነሽ እየተለማመድሽ ከአንድ ላይ ሆነሽ ደግሞ ስትሰሪ በጣም ድፍረቱን ታመጫለሽ። ሰው ፊት ቀርቦ የማውራቱን እንትን ታገኝበታለሽ። በቃ ብቻ ብዙ ነገር ታገኝበታለሽ።
ጥሩ፣ ወደዚህኛው መስመር ደግሞ ልምጣ እስቲ። እንማራለን። እኔም ስማር አስታውሳለሁ። የተለያዩ በተለይ ከስነ ተዋልዶ ጋር በተያያዘ በጣም ልናወራቸው በይፋ እንደዚህ በተለይ እኛ ኢትዮጵያውያን ያለመድናቸውን ነገሮች በይፋ እንድናወራና ከዛ ጉዳይ ጋር በደንብ እውቀቱ እንዲኖረን የሚደረግ ነገር አለና በዚህ ክበብ ስታልፊ እንደው ስልጠናዎች፣ የእርስ በርስ የአቻ ወሬዎች ይኖራሉና ማትረሻቸው ነገሮች ምንድን ናቸው እስቲ?
ያው በጣም ብዙ ነገሮች አሉ ያሳለፍናቸው፣ በጣም ደስ የሚሉ ነገሮች አሉ። በጣም ቁም ነገር ነገሮች ከቀልዱ ይልቅና ማለት በዛ እድሜ የማይጠበቁ ነገሮች ነበሩ የሚያስቡት እዚህ ክበብ ያሉት ልጆች፣ ማለት የሚያስቡት ቁም ነገር የሆነ ነገር። ወህኒ ቤት እንሄድ ነበረ ታራሚዎች ጋር፣ እነሱን awareness እንፈጥራለን፣ እነሱን እናስተምራለን። ሌላ ቦታ መንገድ ላይ እንደዚህ ሌሎች ሀገሮች ስንሄድ ደግሞ እንደዚህ እነሱን እናስተምር ነበረ። ሰዎች በጣም ማለት እንደ ልጅም አዩን ነበር፣ በቁም ነገር ነበር የሚሰሙን። ትምህርት ቤት ውስጥ ደግሞ በድራማ መልኩ፣ በስነ ጽሁፍ መልኩ፣ በ choreography በጣም ነበር ይሄ ነገር የሚሰራውና ዲኖችም እዚህ አባላቶችም ተማሪዎችም በቁም ነገር ነበር የሚሰሙት። HIV ምርመራ ነበረ። HIV ኤድስ ምርመራ ተጋብዞ እየመጡ ይመረምሩ ነበር። እዚህ ይሄ ያሉ ነገር ይደረግ ነበርና ያው ማልረሳው በጣም ቁም ነገሩ fun ኡ እንዳለ ሆኖ የሚደረገው ነገር ለእኛም በጣም አቅም ሆኗል፣ ድፍረት ሆኗል። ሴት እንደመሆናችን መጠን እንደ ወንድም እንደ እህት ነበር የምናሳልፈው ነገሮች እና በጣም serious በሆነ መልኩ ምንም ቀልድ የሚባል ነገር አልነበረም በመካከላችን። በቃ fun time fun time ነው። ሌላው ጊዜ ግን serious ነው። የሚሰሩ ነገሮች ይሰራሉ። ምክክር አለ። እንዴት ነው ወጣትነት እንዴት ነው የሚል ነገር በስነ ስርዓት ተቀምጠን በኮሚቴ ነው የሚወራው የነበረው ነገርና በጣም ደስ የሚል ጊዜ ነበር ያሳለፍነው። መቼም የማልረሳው ነገር ነው ሁሉም ነገር።
አዎ፣ ምናልባት ወደ ራስሽ ወደ ህይወትሽ አምጥተሽዋል። እነዛን ከዛ በዛ ጊዜ ስትሰለጥኛቸው ወይም ደግሞ እርስ በርስ ስትማማራቸው የነበሩ ጉዳዮችን ለራስሽ ህይወት ጠቅሞሻል?
ራሳችንን እንድንጠብቅ፣ ሰዎችን awareness እንድንሰጥ፣ ሰውን ለመርዳት መጓጓት ራሱ ከዚህ group የተማርኩት ነገር ነው። ከዚህ ከመሰባሰባችን የተማርኩት ነገር ነው እና በህይወቴ እስካሁን ድረስ እጠቀምበታለሁ ያን ነገር እና በጣም ደስተኛ ነኝ እዚህ አባልም በመሆኔ ይሄን ቀንም።
እሺ ጥሩ፣ ወደ አንተ ልምጣ። ስምህን አስተዋውቀኝ እስቲ።
እሺ፣ ዮሐንስ ታደሰ እባላለሁ። እዚህ ክበብ ውስጥ የነበረው የስራ ድርሻዬ አባልም ነበርኩኝ፣ ምክትል ሊቀመንበርም፣ የስራ እድገትም በሰፊው አግኝቼ ደግሞ ሊቀመንበርም ሆኜ አሳልፌያለሁ እዚህ ክበብ ውስጥ ማለት ነው። እና ረዥም ጊዜ አሳልፈናል እዚህ ክበብ ውስጥ። በነበርንበት ቆይታ በጣም ብዙ ነገሮችን ተምሬያለሁ እንደ ራሴ። እንዴት ብዬ ልንገርሽ፣ እኔ አሁን በስነ ተዋልዶና ስነ ጾታ ዙሪያ ደፋር ነው ወይ ብባል በጣም ደፋር ነኝ። በምንኖርበት ከሰዎች ጋር ካለን የህይወት communication አሪፍ ነገር እንዲኖረን አድርጎናል ክበቡ ማለት ነው።
2003 አካባቢ ነው ይህ ክበብ የተመሰረተው። በዛን ጊዜ እንደው ድባቡ ምን ይመስል ነበር? እናንተ የዚህ አካባቢ ወጣቶች ናችሁና ስለ HIV ኤድስ የነበረው ነገር ምን ይመስል ነበረ?
የግቢው ተማሪ አይደለም ከውጭም መጥቶ ይመለከተን ነበረ። ግቢውን አዳራሽ አለ። አዳራሽ ውስጥ እንዴት አድርገን እንደምናዘጋጅ በቃ ማለት 2 ወር፣ አንድ ወር ከዛ በላይም training አድርገን በሰፊው ነበር የግንዛቤ መስጫ ምንሰጥ የነበረው። አሪፍ ጊዜ ነበር ከምናገረው በላይ ማለት ነው። ማታ ማምሸትም እስካለብን ድረስ የምናመሽበት ሁኔታ እያለ ቤተሰብ ይፈቅድ ነበር። ምን ያህል ቤተሰብ ላይ ራሱ ልጆቹን ማለት አስተካክሎ እንደያዘ ነው ማስበው ይሄን ክበብ ማለት ነው። እንዲሁም ይሄ ክበብ ሲጀመር አካባቢ በስነ ተዋልዶና ስነ ጾታ ዙሪያ ትምህርት ሲሰጥ አብዛኞቹ የክበባችን ሴት አባላቶች አይናፋሮች ነበሩ። የስነ ተዋልዶ ክበብ
እሱን ነገር ነበር
ማለት ይሄ ክበብ በባህሪው ለእንደዚህ አይነት ነገር ግልጽ ነው፣ open ነው።
የተጋለጠ ነው።
ምንም ነገር የሚደበቅ ነገር የለም። አረሳም ከሐዋሳ ልጆች መጥተው ነበር፣ TVET እዛ እንትን የሚሉ ለልምድ ልውውጥ መጥተው ነበር። እኔ የሐዋሳ ፖሊቴክኒኮችን እዛ የሚሰሩ አሁን ድረስ ማመስገን ፈልጋለሁ እነሱም በዚህ አጋጣሚ ማለት ነው።
አይናችሁን የገለጡላችሁ።
በጣም አስተካክለዋቸው የሚገርሙ ናቸው እና መድረክ ላይ ወጥተው ገና የመጀመሪያችን አካባቢ ስለ ኮንዶም አጠቃቀም ወጥተው ሲያሳዩ የክበባችን ሴቶች የት ይግቡ በቃ ተሽኮርሞ ነፍሳቸው ወጣ ማለት ነው። እና ገና እስኪላመዱ ድረስ ይሄ ሁሉ ነገር አሁን ላይ የትኛውም የክበብ አባል ቢጠየቅ በ confidence የሚመልሰው ነገር ነው።
አዎ።
ህይወቱ ላይ ሁሉም ማለት እችላለሁ የተሳሳተ life ላይ ያለ የክበብ አባል ያለን እኔ በግሌ መናገር እችላለሁ የለም ብዬ ነው ማስበው። እዚህ ክበብ ውስጥ አሁን ብናገር በዚህ አጋጣሚ ብናገር አንዱዓለም ጎሳን ሁላችንም እናውቀዋለን። እዚህ ክበብ ውስጥ በጣም ተቀርጾ በጥሩ ሁኔታ አሳልፎ ያለፈ ልጅ ነው። ከኛ ጋር ቤተሰብ ነው ማለት ይችላሉ። ማለት ብዙ ነገር ያሳለፈ ልጅ ነው። እንደሱ አይነት ልጆች የወጡ ልጆች አሉ። ጥሩ ጥሩ ልጆች በብዙ ነገር ማለት art ኡም ላይ ጥሩ ነገር እየሰሩ ያሉ ልጆች አሉ። ይሄ ክበብ ብዙ ነገር ነው የሰጠንና ማህበረሰቡም ያኔ አሰላ ላይ በጥሩ ሁኔታ ነው የተቀበለን ከቤተሰብ ጭምር ማለት ነው።
እሺ፣ በጣም አመሰግናለሁ። ወደ እሷ እንሂድ። ስምሽን ታስተዋውቂንና ቅድም ጠቀስ አድርጎ ነበር ለሴቶች በጣም ከባድ ነው ገና ስትጀምር ያለውን ነገርና ወደ መጨረሻ በጣም ብቁ ሆነሽ መድረክ ላይ ደግሞ ራስሽ አሰልጣኝ ሆነሽ ራስሽን አግኝተሽዋል ብዬ አስባለሁ። እና ሂደቱ ምን ምን ነበረ? እስቲ ንገሪኝ።
ስሜ እስከዳር ይባላል። ክበብ ውስጥ ያለኝ የስራ ድርሻ ደግሞ ጸሐፊ ነው። የመጀመሪያው time ላይ የሚሰጡ ስልጠናዎች ላይ የምር ነው የምንሸማቀቅበት time ነበረ። የምንደነግጥባቸው ጊዜያቶች ነበሩ። እንደ ኢትዮጵያ ደግሞ ብዙ ነገር ነውር ነው እየተባለ እየተነገረን ነበር ያደግነው እና ትንሽ ከባድ ነበር ስንጀምር። ከዛ በኋላ ግን through process ያው የለመድን መጣን። ራስ ልምድ እንትናችንን አቅማችንን እያዳበርን መጣን። ዋናው gender ይሄ ወይም የጸረ ኤድስ ክበብ ሲመሰረትና እኛ ስንገባበት እንደ እኔ የጠቀመኝ ነገር ዋና ነገር ሴትነቴን ማክበር እንድችል አድርጎኛል። ሴትነቴን አክብሬ በጣም በብዙ ነገር struggle አድርገን ማለፍ እንድንችል፣ ብዙ ነገሮች challenge ያደርጋሉ ህይወት ላይ፣ ተማሪ ስትሆኚ ልጆች ነበርን በዛ ሰዓት ላይ እና የሚያታልሉን ብዙ ነገሮች ነበሩና እሱ ነገር ላይ በጣም strong እንድንሆን አድርጎናል። አሁን ላለሁበት ህይወቴ እኔ እዚህ ህብረት ውስጥ ስገባ በጣም ብዙ ነገር ነው የሰበሰብኩትኝና leadership ላይ በጣም serious ናቸውና አሁን ስራ ላይ leadership ያልከበደኝ እዚህ ህብረት ውስጥ join አድርጌ ስለነበረ ነው። Construction ተማሪ ነበርኩና በጣም success አድርገን ነበር የወጣነው። በትምህርታችን ጥሩ ነበርን። ከዛ ባለፈ ደግሞ ስነ ጽሁፍ እኔ ምንም idea ው የለኝም ነበረ። የሚገርም የስነ ጽሁፍ ችሎታ እንዲኖረኝ፣ መድረክ እንድለማመድ፣ አንድ የህይወቴ part እንደሆነ እንዳውቅ አድርጎኛል እና ብዙ ነገር ሄደን እስክንወዳደር ማለዳ ኮከቦች ከዚህ ህብረት ውስጥ ወጥተው የተወዳደሩ ልጆች አሉ። አቅማችንን እንድናቅ ያደረገኝ እንደ ሴት ይሄ ህብረት ነውና በጣም ጠቅሞኛል በሴትነት ደረጃ።
እሺ፣ በጣም እናመሰግናለን። ውብሸት፣ ወደ አንተ ልምጣ። ክበብ ውስጥ የነበረን የዛሬ 10 ዓመት እንገናኛለን ብለን ቃል ገብተን ነበር ብለኸኝ ነበረ። ምንድን ነው ቃላችሁ? እስቲ እንዴት ነው ያወራችሁት?
ስሜ ውብሸት አድኛ ይባላል። የ2006 ዓመተ ምህረት ላይ ይህንን የ10 ዓመት ቀጠሮ እንትን ስንል ምክትል ሊቀመንበር ነበርኩኝ እና ይሄ ህብረት ነገ ላይ መበታተን የለበትም እና እንዴት ነው መገናኘት ያለብን የሚል ከድሽ ጋር አወራን። ከዛ አንድ ወረቀት አለች። ያቺን ወረቀት ልትጠፋ የምትችል ናት ወይ wallet ውስጥ ነው የዛኔ ሰርተፍኬት ሰጥተን ነበር ወይ ሰርተፍኬት ጀርባ ላይ የለጠፉ ልጆች አሉና ዳግም ስንገናኝ የዛሬ 10 ዓመት ምናልባት አብዛኞቻችን የተሻለ ቦታ ልንደርስ እንችላለን። ከመካከላችን ደግሞ ለኑሮ ምናምን የሚከብድ ደረጃ ላይ የሚኖር ሰው ይኖራል እና የምንችል ሰዎች ከወዲሁ እየተደጋገፍን እያወራን እስከ 10 ዓመት እንጠብቃለን። 10 ዓመት ላይ ግን ሀገር ውስጥም ያለ ከቻለ ሀገር ውስጥም የሌለ እንዲመጣ ብለን ነበር እና ዋናው ዓላማችን የነበረው የዛሬ 10 ዓመት ስንቀጣጠር ከኛ መሀል የሆነ ሰው ካለ፣ በአቅም ደከም ያለ ካለ እሱን ለመርዳት፣ ሌላኛው ደግሞ እኛ እንደዚህ በደንብ አደራጅተነው ለማህበረሰቡ የሚጠቅም የሚያስተምር gender and anti HIV AIDS club አለ ወይ ግቢው ላይ? ከሌለ እንዴት ነው እሱን ማንቀሳቀስ ያለብን? ምናልባት አሁን እዚህ ጋር የሚታዩት almost ወደ ሶስት እና ወደ አራት batch ነው። ተቀባብለን ተቀባብለን የመጣ ነው እና እነ ድሽ መሰረቱት 2005 ላይ እኔ መጣሁኝ። ከዛ እነጆ ተቀበለ። ከጆ ደግሞ እዛ ጋር ሀብታሙ የሚባል አለ እና almost የአራት የአምስት batch ነው እዚህ ላይ የተገኘው። እና ጓደኛ ብለህ ብትጠይቅኝ የምጠቅስልሽ ከዚህ ክበብ ውስጥ ነው። Best የግል ሁኔታዬን የማወራቸው፣ እንደገና ደግሞ እንኳን አደረሰ እንኳን ለመባባል የምንደዋወለው እዚህ ውስጥ ያሉትን ልጆች ነው እና ቤተሰብ አይነት ነገር ነው ያፈራ ነው እና ብዙ ጥቅም ሰጥቶናል ክበቡ።
ጓደኞችን እንግዲህ ጠበቅ አድርገህ መያዝ ነው።
ያ በደንብ።
ጓደኛ አይገኝም። እሺ፣ እናመሰግናለን። ወደዚህ መስመር ልምጣ።
አመሰግናለሁ። ስሜ የወርቅ አፈራው ሻፊ ይባላለሁ። የስራ ድርሻ ያው የክበቡ focal person ነኝ። Almost ከ2004 ጀምሮ፣ በሰዓቱ እኔም 2003 አካባቢ fresh መምህር ነበርኩ። በሰዓቱ እኔም ወጣት ነበርኩኝ ገና
አሁንም ነህ፣ አትፍራ።
እና አሁን እኛ የቴክኒክና ሙያ ስልጠናው አብዛኛው 70% ኡ practical የሆነ ነገር ነው የምናሰለጥነው። እነኚህ ክበብ ተማሪዎች ምንም አልጎደለባቸውም እውነት ለመናገር፣ ምክንያቱም በአንድ በኩል የግንዛቤ መስጫ ሀሳቦችን ይሰራሉ፣ በሌላ በኩል እዚህ ግቢ ውስጥ የተሰሩ አብዛኛውን ፕሮጀክቶች የሚሰሩት በክለባቶች ነው። ያ ማለት almost 75% training ኣቸውን እዚህ ጨርሰዋል፣ እዚህ ፕሮጀክት ላይ በመስራት። ከዛ ውጭ በክለቡ ትልቅ ነገር እንደ ሀገርም ጥሩ መስመር ነበረው ብዬ የማስበው በአመቱ መጨረሻ ላይ ጉዞ ይፈቀድላቸዋል። በዚህ ውስጥ የሚያዳብሩት የሚያገኙት ነገር አለ። ለምሳሌ የሰው ልጅ አንድ ቦታ ላይ ከአንድ ቦታ ወደ አንድ ቦታ ሄዶ ሲንቀሳቀስ ስለ ሰዎች የማህበራዊ ኑሮ ትስስሩን በጣም እያጠናከረው ይሄዳልና ብዙ ነገር አይምሯቸው እንዲበስል፣ በሁሉ ነገር የተሳሉ እንትኖች ሆነው እንዲገኙ አስችሏቸዋል ይህ ክበብ። እና እንደገና ደግሞ ቤተሰባዊነታቸው እስካሁን ድረስ ይገርመኛል። ከዚህ በፊት ለእነሱም ብያለሁኝ፣ 10 ዓመትን ቆጥሮ መገናኘታቸው ራሱ በጣም ትልቅ ነገር ነው ብዬ ነው የማስበው። ምክንያቱም እኔ በተማርኩበት ዘመን ጓደኞቼ አሁን ምን ላይ እንዳሉ አላውቅም እውነት ለመናገር፣ እና በእነሱ ትልቅ ትምህርት ወስጃለሁኝ። ደስ የሚል ክለብ ነው። ይሄ ክለብ ወደፊትም እንደ መንግስትም በደንብ ትኩረት ተሰጥቶት በዚህ ነገር ላይ ቢሰራ ጥሩ ነው እላለሁኝ። አመሰግናለሁ።
እናመሰግናለን። ወደ እርስዎ እንመጣለን። ስሞትን ያስተዋውቁን። እነዚህ ተማሪዎች እዚህ በነበሩበት ጊዜ እርሶም የዚህ ኮሌጅ ዲን ነበሩና ኮሌጁ በምን አይነት መልኩ ነው ተማሪዎችን ሲያግዛቸው የነበረው?
ስሜ ጋድሳ እባላለሁ። እኛ more ሀሳብ ነው እንጂ የምንረዳቸው financially ያው የራሳቸው መዋጮ አላቸው። በብዙ መልኩ የገቢ ማሰባሰቢያ ፕሮግራም ነበራቸው። የሻይ ቡና ፕሮግራም እንደዚሁ። እኛ ግፋ ልናደርግ የምንችለው ግብአትን የማቅረብ ስራ ነው። አንደኛ ነፃ ጉልበት ነው። እውነት ለመናገር ይሄ ክበብ የሰራው ስራ ኮሌጁ በራሱ ጊዜ ፕሮጀክት ነድፎ አልሰራም። ከምንም በላይ ደግሞ ህጋቸው በጣም serious ነው። ያንን ህግ የጣሰ ከማስጠንቀቂያ እስከ ከአባላቱ እስከ መሰናበት ነው። ይሄ በጣም ከሚያስደንቁኝ ነገር ነበረ። ሌላ ደግሞ የስልጣን ቅብብሎሻቸው ነው። ስልጣን እንዴት አድርገው እንደሚቀበሉ የዲስፕሊናቸው። እኔ ትዝ የሚለኝ እዚህ ግቢ ውስጥ በዛን ጊዜ ወንድና ሴት ተቃቅፎ መሄድ እንደማይቻል ይሄን ሁሉ ምናልባት እንዶ ይሄንን ያነሳሉ ብዬ ነበር። ይሄ እንደነበረ በትክክል ወንድና ሴት ተቃቅፎ መሄድ ለሌላ ምሳሌ መሆን ስለማይገባቸው በሚል ይሄንን በጣም ነው አንዳንዶቻቸው ፊታቸው እንጂ ያው ቅርታ ያው ስማቸው እንኳን እንትን ብያለሁ በጣም serious እንደነበረ ይሄ ነው አሁን እንደዚህ physical።
አሁን መተቃቀፊያ ጊዜ አይደለም ነው ሀሳባቸው።
አዎ በቃ ምክንያቱም እነሱ ይሄንን ነገር ሲመሩ ሆኖ ነው ሆኖ ነው የመሩት ነው በቃ። ምክንያቱም ሰው ያልኖረበትም ያልተማረው ማስተማር ስለማይችል እነሱ ሆኖ ነው እና ይህንን ሲመሩ የነበረው እና እኔ በጣም ከምደነቅባቸው እነሱ ዲስፕሊን ይሄ ነበር።
እሺ፣ በጣም እናመሰግናለን። ዴሽ፣ ወደ አንተ ልምጣና እናጠቃል። 1990ዎቹ አካባቢ እንደ ሀገርም ትልቅ እንቅስቃሴ የነበረበት ነው። መንግስትም ትኩረት አድርጎ የውጭ NGO ዎችም ሌሎችም የሚረዱ አካላት እዚህ ከኤችአይቪ ጋር እና ከስነ ተዋልዶ ጋር በተያያዘ ትልቅ ስልጠናዎችንና የግንዛቤ ማስጨበጫ ስራዎችን ይሰራ ነበረ። አሁን ላይ ደግሞ ተረስቷል። ኤችአይቪ አለ የለም፣ ኤችአይቪ ኤድስ ምንድን ነው የሚለውንም ጭምር ምንም ላያውቀው ይችላል አሁን ላይ እየመጣ ያለ ትውልድና እናንተስ ምን ለመስራት አስባችኋል?
ያው ፍቅር፣ እኛ actually እንዳልሽው 90ዎቹ አካባቢ ላይ በጣም የተስፋፋበት ጊዜና awareness ኡም በጣም የነበረበት ጊዜ ነበር። በዛ ወቅት ላይ እያነበብን ነበረ አንዳንድ ነገሮችን እና ዝም ብሎ ድምፁን አጥፍቶ እየተሰራፋ ያለ ነው ኤችአይቪ አሁን በጣም በአስፈሪ ሁኔታ ማለት ነው። እና ጥናቶችም እንደዛ ነው የሚሉት actually። እና አሁን ይሄ መዳከሙ በጣም አስፈሪ ነው በጣም። እና መንግስት በእንደዚህ አይነት issue ላይ አሁን ክበባት ያለ ነው የነበር ነው እዚህ ግቢ ውስጥ ነው እንግዲህ አሁን የምንሰለጥንበት የምንማርበት ግቢ ነው የነበር ነው። እና የትኛውም የመንግስት ትምህርት ቤቶች ላይ፣ ዩኒቨርሲቲዎች ላይ ይሄ ነገር ሊቋቋም ይገባል። አሁን በቃ እንደ አዲስ በጣም በአዲስ በደንብ አድርገው ሊሰራበት ይገባል በኤችአይቪ ዙሪያ ላይ። እኛም አሁን ያሰብነው ምንድን ነው፣ አንዳንድ ነገሮችን እያሰብን ነው። ክበቡ እንዴት ይቀጥል እዚህ ግቢ ውስጥ፣ የከተማውንም እንደገና ደግሞ አሉ የገጠር ከተሞች አሉ በዚህ ዙሪያ ላይ እና እዛም ሄደው በሁሉም አይነት ቋንቋ እንዴት አድርገው awareness እንደሚፈጥሩ አሉ በጣም support የሚያደርጉ የምናመሰግናቸው በነገራችን ላይ ቤተሰብ መምሪያ። እና ሁሉም ሰው ይሄን ነገር ትኩረት ቢያደርግበት ይሄንን በዚህ በእናንተ በፋና እናንተ ስለመጣችሁ በጣም ነው የምናመሰግነው። በነገራችን ላይ ይሄ issue ብዙ ጊዜ አሁን አሁን እንዳልኩሽ ቀርቷል፣ የኤችአይቪ gender issue። እና እናንተም አሁን እንደ ትኩረት አይታችሁት በኤችአይቪ ዙሪያ ላይ በደንብ ቢሰራ ብዬ አምናለሁ እና አመሰግናለሁ።
እሺ፣ በጣም እናመሰግናለን። ጥሩ ጨዋታ ነው ያደረግነው። የተረሳ ነገር መልሰን አስታውሰናል። በተለይ ከኤችአይቪ ኤድስ ጋር በተገናኘ ወጣቶች እንግዲህ ኤችአይቪ ኤድስ በደንብ አለ አሁን ላይ በደንብ ከቀደመው ጊዜ ባልተናነሰ መልኩ በደንብ ውስጥ ለውስጥ እየተንሰራራ ነው የሚገኘውና ራሳችሁን ከኤችአይቪ ኤድስ ጠብቁ፣ ለሀገራችን ጠቃሚ ዜጋ ሁኑ። ዛሬ እንግዲህ በዚህ አይነት መልኩ ከ10 ዓመት በኋላ ተገናኝታችኋል። እኛም ደግሞ የእናንተ አካል ሆነን እዚህ መጥተናል። ስለዚህ የደስታችን መግለጫ የሆነ ኬክ ደግሞ አዘጋጅተናል ብላችሁ ነበር። እሱን እንቆርሳለን። በነገራችን ላይ እናንተ ጨዋታችሁን አድርጉ፣ እኔ እስክጨርሱ ጠብቃችኋለሁ ሲሉን ነበረ። አሁን ላይ የአትሌት ቀነኒሳ በቀለ ፖሊቴክኒክ ኮሌጅ ዲን የሆኑት እዚህ ያሉ፣ እሳቸውንም አንድ ላይ እዚህ ጋብዘናቸው ኬክ እንቆርሳለን። አብራችሁን ቆዩ። እዚህ ጋር ያምጡ። እሺ፣ በጣም እናመሰግናለን። እነዚህ ተማሪዎች እንግዲህ የዚህ ትምህርት ቤት ፍሬዎች ናቸውና እንኳን አደረሳችሁ መልእክት ነግረውን ኬኩን አብረን እንቆርሳለን።
እሺ፣ አመሰግናለሁ። እንኳን ወደ ድሮ ኮሌጃችሁ በሰላም መጣችሁ ማለት እፈልጋለሁ። እውነቱን ለመናገር ያው ድሮ የኤችአይቪ or የኛ ክበብ የሚባል ክበብ ነበረ። ጥሩ ስራዎች ሲሰሩ እንደነበረ እኔም እንደ አንድ መምህር እዚሁ ከተማ ነበርኩ። ብዙ ነገሮችን ብዙ ስራዎችን እንደ ክበባት አይደለም ኮሌጅ ለከተማውም ብዙ ተምሳሌት ሆናችሁ ሲሰሩ እንደነበረ አቅ ነበረ እና አሻራቸውም እዚህ ኮሌጅ ውስጥ ዞር ዞር ከጥግ ጥግ ብትሄጂ የእነሱ አሻራ በብዛትና በስፋት አለ። ከዛ በመነሳት even የአሁኑ ተማሪዎቻችን ቢያንስ ያንን ተሞክሮ መሬት ማስያዝ አለብን፣ ወደ ድሮዋችን መመለስ አለብን የሚል ሀሳብ ይዘን ክበባትን እያጠናከረን እንገኛለን በዚህን ሰዓት። እና እነሱም ከዚህ ወጥተናል ብላችሁ ሳትረሱን እንዳሁኑ ኮሌጃችን እንደ ድሮ በድሮ መመለስ አለበት ብላችሁ ስለጎበኛችሁን እናመሰግናለን። በርቱ፣ ተበራቱ፣ አብረን እንሰራለን ለማለት ፈልጋለሁ።
እሺ፣ እናመሰግናለን።
ተመልካቾቻችን፣ አሰላ ከተማ ተገኝተን ከአትሌት ቀነኒሳ በቀለ ፖሊቴክኒክ ኮሌጅ ተማሪዎች ጋር ይህንን በመሰለ መልኩ የቆየ ታሪክና አሁን ላይ ደግሞ ምን ማድረግ እንዳለባቸው ጭምር ስናወራ ቆይታ አድርገናል። ቤተሰባዊ ቆይታችን ይህንን ይመስል ነበረ። ፍቅርተ ጌታቸው አብሬያችሁ ነበርኩኝ። ለሰጣችሁ ጊዜ ከልብ እናመሰግናለን። ሌሎች ዝግጅቶቻችን ይቀጥላሉ። ቻው።